የአማራ ፋኖ አዲስ ተግዳሮት ምርኮኛ መቀለብ አለመቻል ሆኗል። ከምርኮኛው ቁጥር መብዛት የተነሳ ለመቀለብ እንደተቸገሩ በተለያዩ አካባቢ የሚገኙ የፋኖ መሪዎች እያሳወቁ ነው። ይህንን ጉዳይም ለዓለም አቀፉ የቀይ መስቀል ማህበር አድርሱልን ሲሉ ጥሪያቸውን አቅርበዋል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የደጀን ቲዩብ ቤተሰቦች እንደምን ከርማችኋል? ይህ በደጀን ቲዩብ እየተዘጋጀ የሚቀርብላችሁ የደጀን ሐሳብ የተሰኘ ልዩ የመረጃና የትንታኔ ፕሮግራም ነው። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ የአክብሮት ጥሪዬን የማቀርብላችሁ ደግሞ እኔ ሀብታሙ ሚኒልክ ነኝ። እስከ ፕሮግራሙ ፍጻሜ አብራችሁ ስትቆዩ like፣ share እና subscribe በማድረግ የተለመደ አጋርነታችሁን እንድታሳዩ ስል የአክብሮት ጥሪዬን አቀርባለሁ። እንግዲህ ዛሬ የደጀን ሐሳብ በተሰኘው ልዩ የመረጃና የትንታኔ ፕሮግራማችን የፋኖዎች የመጨረሻው ጥሪና የቀጠለው የብልጽግና መናድ በሚል ርዕስ ሰፋ ያሉ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። በድጋሚ እስከ ፕሮግራሙ ፍጻሜ አብራችሁ ይቆዩ ስል የአክብሮት ጥሪዬን አቀርባለሁ። እንግዲህ ወደ ዋናው ርዕሰ ጉዳያችን ከመግባታችን በፊት ከተለያዩ አካባቢዎች የደረሱን መረጃዎችና መልእክቶች አሉ። እነሱን በማስቀደም ወደ ዋናው ርዕሰ ጉዳይ እናልፋለን። የመጀመሪያው መረጃ የጥንቃቄ መልእክት ነው። እንግዲህ አሁን ላይ የፋሽስቱ አብይ አህመድ የመከላከያ ሰራዊት እጅግ አስደንጋጭ የሆኑ ብትሮች በፋኖዎች እያረፈበት ነው። ይህንን አስመልክቶ እንግዲህ የፋኖዎችን ብትር መቋቋም ባለመቻሉ አዲስ እቅድ ታቅዷል። ይሄ እቅድም ምንድን ነው? ከነገ ጀምሮ በተለያዩ የአማራ ክልል ከተሞች ላይ የአየር ጥቃት ለመፈጸም እቅድ ተይዘዋል የሚል ነው የመረጃ ምንጮቻችን ያደረሱን። ስለዚህ ማንኛውም የፋኖ ተዋጊ ወይም የፋኖ አካል የሆነ ሰው ለጥቃት ምቹ የሆኑ ሁኔታዎችን ባለመፍጠር ተገቢ የሆነ ጥንቃቄ እንዲወስድ ማሳሰብና ደጋግመን መንገር የሚገባን ይመስለኛል። እንግዲህ በተለያዩ አካባቢዎች ላይ በጣም ከፍተኛ የሆኑ ስልጠናዎች፣ ምርቃቶች፣ ህዝባዊ ስብሰባዎችና የተለያዩ ፕሮግራሞች በሰፊው ሲዘጋጁ እንመለከታለን እና ይህንን አስመልክቶ እንግዲህ ከነገ ጀምሮ እንደዚህ አይነት ስብሰባዎችን፣ እንደዚህ አይነት ምርቃት ፕሮግራሞችን፣ እንደዚህ አይነት የተለያዩ አይነት በጋራ የሚደረጉ ነገሮችን ቀነስ ማድረግና ተገቢውን ጥንቃቄ መውሰድ ለነገ የሚባል ጉዳይ አይደለም የሚል ነው የመረጃ ምንጮቻችን ያደረሱን። ስለዚህ ይህንን አስመልክቶ እጅግ እጅግ ከፍተኛ ጥንቃቄ ይፈልጋል። እንደውም ያው የአየር ሁኔታው አለመመቻቸት ጋር እና ወቅቱ ክረምት ከመሆኑ ጋር ተያይዞ ባለፉት አንድ ወር ከምናምን ወይም 2 ወር አካባቢ ላይ ያየናቸው ከፍተኛ የሆኑ ስብሰባዎች፣ ምርቃቶች፣ የተለያዩ ፕሮግራሞች አሁን ላይ ጋብ ሊሉ የሚገባበት ወቅት ነው ማለት ነው የሚያስፈልገን። ከዛ ውጭ እንግዲህ ከዚህ በተጨማሪ አማራ ክልል ላይ የተለያዩ የመሰረተ ልማት አውታሮችን አፈራርሰን እንወጣለን፣ እናወድማለን የሚል እንቅስቃሴም አለና ወሳኝ የሆኑ መሰረተ ልማቶችን በተገቢው መልኩ መጠበቅ የኛ ኃላፊነት ነው ወይም ደግሞ በአካባቢው የሚገኙ የፋኖ ኃይሎች ኃላፊነት ነውና ተገቢውን ጥንቃቄ ተገቢውን ዝግጅት እናድርግ የሚል የመጀመሪያ መልእክት ይሆናል። ሁለተኛውን መረጃ ወደ ሸዋሮቢት ነው የሚወስደን። የአድማ ብተና አምስተኛ ሻለቃ ሻምበል አዛዥ እና ከልዩ ኃይል ወደ ፖሊስ ተመድቦ ከፖሊስ ደግሞ ወደ አድማ ብተና በመግባት ሸዋሮቢት ከተማ ላይ ከአውሬው የአድማ ብተና አዛዥ ሻለቃ ፀሐዬ ጋር ሆኖ የሸዋሮቢት ወጣቶችን ሲደበድብ ሲያንገላታ የነበረው ዋና ሳጅን እንግዳው ንጉሴ የተባለ ግለሰብ በሙሐመድ ቢሆነ ክፍለ ጦር ልዩ የስኳድ ቡድን ከነነፍሱ ተይዞ ወይም ከነነፍሱ ተይዞ በዚህ ሰዓት በእነሱ ቁጥጥር ስር ይገኛል። ተገቢው ምርመራ እየተደረገበት ነው። አስፈላጊውን መረጃ ከሱ ለመውሰድ እና ከዛ በኋላ የሚደረገውን ለማድረግ ዝግጁ እንደሆኑ ነው በአካባቢው ከሚገኙ የመረጃ ምንጮቼ ለማጣራት የቻልኩትና እንደዚህ አይነት ባንዳዎችን የማጽዳቱ በየጊዜው እየተከታተሉ ተገቢውን እርምጃ የመውሰዱ ጉዳይ አሁንም ተጠናክሮ ቀጥሏል። ሌላው እንግዲህ በጣም አስቸኳይ መረጃ ከላስታ ላሊበላ የመጣ ነው። ላሊበላ ከተማ በአምስት አቅጣጫ እንደተከበበች ነው ከአካባቢው ያገኘሁት መረጃ የሚያሳየው። ይህንን አስመልክቶ የአካባቢው ሰዎች ቅርሱ ላይ ራሱ የመውደም አደጋ ተደቅኗል እና ይሄ ጉዳይ በጣም አስጊ ነው ሲሉ ነው የገለጹት። እንግዲህ የአማራ ፋኖ በወሎ ላስታ አሳምነው ኮር በአርበኛ ወንድሙ ማሩ፣ በኮማንደር ፍቅሩ ሙልዬና በአርበኛ ታዘበው ሻምበል እየተመራ ላሊበላ ከተማን ወይም ላሊበላ ከተማን በአምስት አቅጣጫ ከቦ በዛ ዙሪያ የሰፈረውን ጠላት እያበራየውና ፍርክስክሱን እያወጣው እንደሆነ ነው ከአካባቢው የወጡ መረጃዎች የሚያሳዩት። መረሻውን እንግዲህ ወደ ኤርፖርት ነው ወይስ ወዴት ነው የሚለው ጉዳይ እስካሁን የታወቀ ነገር ባይኖርም በተለያዩ አካባቢዎች ላይ ሰው እንዳይንቀሳቀስ ወይም የሰው እንቅስቃሴ እንዳይኖርም አስጠንቅቀዋል። እጅግ የውር ድንብሩን ይሄ የፋሽስቱ አብይ አህመድ የመከላከያ ሰራዊት የውር ድንብሩን ከባድ መሳሪያዎች በከፍተኛ ሁኔታ እየተኮሰ ስለሆነ የአካባቢው ማህበረሰብ ተገቢውን ጥንቃቄ ከቤት ባለመውጣት ከተቻለም ደግሞ ደህና ወይም ጥሩ ሊባል የሚችል መከላከያ ያለው ቦታ ላይ ሆኖ ይሄ ጦርነት እስኪያልቅ ድረስ እንዲያሳልፍ ሲሉ ነው ያሳወቁኝ። እንግዲህ ጦርነቱ ከቅዱስ ላሊበላ ውቅር አብያተ ክርስቲያን 3 ኪሎ ሜትር በማይበልጥ ቦታ ላይ ወይም በማይበልጥ ርቀት ላይ እየተካሄደ እንደሆነ ነው የተገለጸው። እንግዲህ የፋኖ ኮማንዶዎች በዋነኝነት ከፊት ሆነው ይህንን የጨበጣ ውጊያና እንዳጠቃላይ እጅግ በጣም ከባድ የሆነ ውጊያ እየመሩት እንደሆነና ከጠዋቱ 12 ሰዓት ጀምሮ ከፍተኛ የሆነ ጀብድ እየተፈጸመ እንደሆነና አጠቃላይ ዝርዝሮቹን መጨረሻ ላይ እንደሚያሳውቁ ነው የገለጹት። እንግዲህ ጀግኖቹ ከምሽግ ምሽግ እየዘለሉ እጅግ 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 አስደናቂ የሆነ ጀብዶችን እየፈጸሙ ነው። የጠላት ኃይል ደግሞ ፍርክስክሱ እየወጣና የሚገባ የሚይዘውና የሚገባበት እንደጠፋው ነው ያሳወቁኝ። በጣም አስደናቂ የሆነ ታሪክ እየተጻፈ ነው። የአካባቢው ማህበረሰብ ተገቢውን ጥንቃቄ ያድርግ። እጅግ ከባድ የሚባሉ መሳሪያዎችን የውር ድንብሩን ይሄ የፋሽስቱ አብይ አህመድ መከላከያ ሰራዊት ዙ 23 ሞርታር፣ ትልልቅ የሚባሉ መሳሪያዎችን ሙሉ ለሙሉ በጥቅም ላይ እየዋለ ስለሆነ የአካባቢው ማህበረሰብ ተገቢውን ጥንቃቄ ያድርግ። ከዛ ውጭ በዚህ አይነት ሁኔታ እየተወቀጠ ያለው የጠላት ኃይል የመጨረሻ የሽንፈት ጽዋን ሲጎነጭ እርምጃው ንጹሐን ላይ ተገቢ ያልሆነ ጭፍጨፋ ፈጽሞ መውጣት ነው እና ከዛም አንጻር ተገቢው ይሄ የጥንቃቄ እርምጃው አስፈላጊ የሚሆነው ከዛም አንጻር ነው ሲሉ ነው የገለጹልኝ። እንግዲህ ቅርሱም ላይ እጅግ ከፍተኛ የሆነ አደጋ እንደተደቀነ ነው የገለጹልኝ። በአካባቢ ያሉ ሰዎች በከባድ መሳሪያ አካባቢውን እየደበደበ ነው። የሚይዝ የሚጨብጠውን አጥቷል። የከተማ ነዋሪዎችም እዛ አካባቢ ያሉ ሲገልጹ የፋኖን በትር መቋቋም ያቃተው ይህ የፋሽስቱ አብይ አህመድ የመከላከያ ሰራዊት የላሊበላ ከተማን በከባድ መሳሪያ እየደበደበ ነው። የከተማዋ ነዋሪዎች ሲገልጹ ያገዛዙ ኃይል ከባድ መሳሪያዎችን ወደ ላሊበላ ከተማ እያስወነጨፈና እየጨፈጨፈ ነው ሲሉ ነው የገለጹት። ከዛም ውጭ ስጋታቸውን ሲያስቀምጡ ለአማራ ሕዝብና ለኢትዮጵያ ነባር እምነትና ቅርስ ጥላቻ ያለው አገዛዙ የከተማዋን ንጹሐንና አብያተ ክርስቲያናት ላይ ከፍተኛ ጉዳት እንዳያደርስ ተገቢው የጥንቃቄ ወይም ደግሞ ይህንን መረጃ ለሰብአዊ መብት ተሟጋቾች፣ ለቅርስ ጥበቃ ባለሙያዎች በዓለም አቀፍ ደረጃ ማሳወቅ ሁሉ ይገባል ሲሉ ነው የገለጹት። እንግዲህ ላሊበላ ላይ እጅግ አስደናቂ የሆነ ጀብድ እየተፈጸመ ነው። አጠቃላይ የሆነውን ዝርዝር መረጃ በነገ የትንታኔና የመረጃ ፕሮግራማችን የምንመለስበት ይሆናል። ሌላው እንግዲህ እዛው ከወሎ ሳንወጣ ወደ ዳውንት ነው የሚወስደን። የዳውንት ወረዳ ሙሉ ለሙሉ በፋኖ ቁጥጥር ስር ገብታለች። ይህንን ጀብድ የፈጸሙት ደግሞ የአማራ ፋኖ በወሎ እዝ ሰባተኛ ሻለቃ አባላት ናቸው። በዛሬው ዕለት የሰሜን ወሎ ዞን ዳውንት ወረዳን በቁጥጥር ስር እንዳዋሉ ነው የገለጹልኝ። ጀግኖቹ ገና ወደ ወረዳው ጉዞ ሲጀምሩ ይህንን የሰማው የፋሽስቱ አብይ አህመድ የመከላከያ ሰራዊት ምንም አይነት የመከላከል ሙከራ እንኳን ሳያደርግ፣ አብረውት የነበሩትን የሚሊሻ አባላት እንኳን ሳያሳውቅ እግሬ አውጪ ብሎ እንደፈረጠጠ ከስፍራው ለማረጋገጥ ችያለሁ። ይህ ያበሳጫቸው የሚሊሻ አባላትም በአጀብ አንድም አባል ሳይቀር ሙሉ ለሙሉ ሊባል በሚችል ሁኔታ ወደ ፋኖ መጥተው እጃቸውን ሰጥተው እንደተቀላቀሉ ለማወቅ ተችሏል። ግን እኔ ሁልጊዜ የምለው ነገር አለ። የተቀላቀለ አካል ወይም ከድቼ መጥቻለሁ ወይም እጅም ሰጥቻለሁ ብሎ የሚመጣ አካል ላይ ተገቢው ጥንቃቄ ሊደረግ ይገባል። ለምን ምን ይዘው እንደመጡ የሚታወቅ ነገር የለምና። ሌላው እንግዲህ ይህንን የጀግኖቹን መምጣት የሰሙት የወረዳ አመራሮችና የብልጽግና ተላላኪ የነበሩ የመንግስት ሰራተኞች ቤተሰቦቻቸውን በመያዝ እነሱም በመፈርጠጥ ወደ ደቡብ ጎንደሯ ደብረ ታቦር ከተማ እንደሸሹና የደብረ ታቦር ከተማ አልጋ ሆቴሎች አልጋ እንኳን የሌለበት ሁኔታ ወይም ደግሞ በጣም ከመብዛታቸው ሁኔታ የተነሳ የአልጋ እጥረት እንደተፈጠረ ነው የነገሩኝ። ይሄም እጅግ እጅግ ይበል የሚያሰኝ ነው። በተለያዩ አካባቢዎች ተመሳሳይ የሆኑ ድሎች፣ ተመሳሳይ የሆኑ ጀብዶች እየተፈጸሙ ነው። ግን ዛሬ ዋና እንድንነጋገርበት የፈለግኩት ጉዳይ ትንሽ እናንተንም የሚያሳትፍ ስለሆነ ወደ እሱ ቀጥታ ልለፍ። 2016 ላይ ምን አሳካን እንደ አማራ ህዝብ ወይም እንደ ህዝብ ወይም እንደ ህልውና ትግል? ይሄን የህልውና ትግል አስመልክተን በ2016 ዓመተ ምህረት ምን ጠንካራ ጎን ነበረን? ምንስ ደካማ ጎን ነበረ? ወይም በ2017 ሊስተካከል የሚገባው ነገር ምንድን ነው የሚለው ላይ በደንብ ብንነጋገር ብንመካከር ለቀጣይ ጉዟችን ይጠቅማል ብዬ አስባለሁና እሱ ላይ እኔ የግሌ የምላቸውን ሀሳብ አስተያየቶች ትንሽ ላንሳ። ከዛ በኋላ የመጨረሻ ፋኖቹ 2017ን አስመልክቶ የመጨረሻ ያሉትን መልእክት አስተላልፈዋል። እሱን አስቀምጬ የዛሬውን ውይይት የምንጨርስ ይሆናል። እንግዲህ 2016 እንዳጠቃላይ እጅግ እጅግ በጣም አስደናቂ የሆነ ድሎች የተመዘገቡበት፣ በሁሉም ዘርፍ ልንለው በምንችለው ሁኔታ ትልቅ እምርታ ያሳየንበት ዓመት ነው። በአጭር ጊዜ ሊባል በሚችል ጊዜ ወይም በጣም በፈጠነ ሁኔታ የአማራ ትግል ጎምርቶ አሁን የደረሰበት ደረጃ ደርሷል። ይህ አንድ ዓመት እጅግ ብዙ ድሎችን ያስመዘገብንበት፣ እጅግ ብዙ ጀብዶች የተፈጸሙበት፣ በተቃራኒው ደግሞ ያገዛዙ ኃይል የተፈረካከሰበትና ብትንትኑ የወጣበት ነው። ምሳሌ እናንሳ ከተባለ ይሄ የአንድ ዓመት የትጥቅ ጉዞ በየትኛውም የዓለም ታሪክ ላይ ተመዝግቦ በማያውቅ ሁኔታ በአንድ ዓመት ውስጥ ሌሎች በረጅም ዓመታት ወይም በጣም ብዙ ዓመታት ፈጅተው ሊያሳኩት የቻሉትን ጉዳይ እኛ በአንድ ዓመት ማሳካት ችለናል። ምሳሌ እንውሰድና ፋኖ ወይም የአማራ ፋኖ አሁን የደረሰበት አቋም ላይ ወይም አሁን ያለበት ሁኔታ ላይ፣ ወታደራዊ ሁኔታ ላይ ለመድረስ ህወሓት በትንሹ አስራ ምናምን ዓመት ፈጅቶበታል። በእኛ ሀገር እንኳን ነባራዊ ሁኔታ እናንሳው ከተባለ ሻዕቢያ ደግሞ፣ የኤርትራው እንግዲህ ሻዕቢያ ደግሞ በትንሹ 20 ምናምን ዓመት ፈጅቶበታል።
ኦነግ ጭራሽ በዚህ ደረጃ እንግዲህ 50 ዓመቱ አጭበርብረው ስልጣን ወሰዱ እንጂ ጭራሽ በዚህ ቁመና ላይ 50 ዓመት ሙሉ መድረስ አልቻሉም። ስለዚህ ይሄ እጅግ በጣም የሚደንቅ ድል ነው ወይም የሚደንቅ ውጤት ነው ያገኘ ነው። ሙሉ ለሙሉ ሊባል በሚችል ሁኔታ የክልሉ መዋቅር ማፈራረስ ተችሏል። ሙሉ ለሙሉ ሊባል በሚችል ሁኔታ ከተወሰኑ ቦታዎች ውጭ የዞን፣ የወረዳ እና የከተሞችን መዋቅር ሙሉ ለሙሉ ማፍረስ ተችሏል። በብዙ ቦታዎች ላይ ማፍረስ ብቻ አይደለም፣ የፋኖ ወይም ህዝባዊ አስተዳደር እንዲመሰረት ተደርጓል። ይሄ እንግዲህ በአንድ ዓመት ውስጥ የተገኘ እጅግ አስደናቂ ድል ነው። እንግዲህ ይህን አንድ ድል ብለን ልንወስድ እንችላለን። ሁለት፣ የጠላትን ኃይል ብትንትኑንና ፍርክስክሱን ማውጣት ተችሏል። በተደጋጋሚ እለዋለሁ፣ በመቶ ሺህ የሚቆጠር የብልጽግና ሰራዊት ቁስለኛ፣ ሙትና ምርኮኛ ተደርጓል። በትንሹ ከማገኛቸው መረጃዎች ላይ ተመስርቼ ይሄንን ቁጥር እናስቀምጠው ቢባል ከ60,000 የማያንስ ኃይል ሙሉ ለሙሉ ሙት ሆኗል። ከ40ና ከ50 ሺህ የማያንስ ኃይል በተለያየ ጊዜ እየተማረከ ወደየቤተሰቡ እንዲቀላቀል ብዙ ብዙ ነገር ተደርገዋል። ከዛ ውጭ ከ40 ሺህ የማያንስ ደግሞ ቁስለኛ ሆኗል። ይሄ በመቶ ሺህ የሚቆጠር ነው እንግዲህ ባጭሩ። እንግዲህ ስለዚህ የብልጽግና ኃይል ሙሉ ለሙሉ አቅም የለሽ ማድረግ ተችሏል። አከርካሪውን መምታት ተችሏል። አማራ ክልል ላይ ምንም አይነት ቁጥጥር እንዳይኖረው ማድረግ ተችሏል። በተቃራኒው ወደ ፋኖ ኃይሎች ስንመጣ ከጓድ የጀመረ አደረጃጀት ከጓድ ወደ ሻለቃ፣ ከሻለቃ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር ወደ እዝ ደረጃ መድረስ ተችሏል። አሁን ባለው የኃይል አሰላለፍ በትክክል እናስቀምጠው ከተባለ ሁለት ጠንካራ ኃይሎች ተመስርተዋል። በእስክንድር ነጋ የሚመራው፣ በዘመነ ካሴ የሚመራው ሁለት ጠንካራ ኃይሎች ተመስርተዋል። ይሄ እንግዲህ የማይዋጥለት ካለ ምንም ማድረግ እውነታው ይሄ ነው መሬት ላይ ያለው። አይ እስክንድር ሌባ ነው፣ ዘመነ አጭበርባሪ ነው ብላ ብላ ያልከውም በል፣ ግን እውነታው መሬት ላይ ያለው እሱ ነው። በእስክንድር ነጋ ስር በመቶ ሺህ የሚቆጠሩ ፋኖዎች አሉ፣ መሪያችን ነው ብለው የተቀበሉት። በዘመነ ካሴም ስር እንደዛው በመቶ ሺህ የሚቆጠሩ ኃይሎች አሉ፣ መሪያችን ነው ብለው የተቀበሉት። አሁን ሁለቱ እንዴት ወደ አንድ ይመጣሉ የሚለው በኋላ ላይ የምንመለስበት ይሆናል። ሌላው መነሳት ያለበት በዓለም አቀፍ ደረጃም እጅግ ትልቅ ተጽዕኖ መፍጠር የቻለ ኃይል ሆኗል የፋኖ ኃይል። ከዚህ በፊት ስሙን መጥቀስ የማይፈልጉ አማራ ሲገደል፣ ሲፈናቀል፣ የዘር ማጥፋት ሲፈጸምበት አንድ ቀን እንኳን ድምፅ አሰምተው የማያውቁ የአውሮፓና የአሜሪካ ተቋማትና መንግስታት ሁሉ አሁን ላይ ፋኖን በደንብ አውቀውታል። በደንብ በስሙ ጠርተው ተደራደሩ ምን እስከ ማለት ድረስ ደርሰዋል። እሱ ራሱን የቻለ ጉዳይ ቢሆንም አሁን ድርድርን በተመለከተ by the way የአደራዳሪ ኮሚቴው ወደ እስር ቤት ሂዶ ነበረ። እስር ቤት ያሉ የአማራ የህሊና እስረኞች ጋር ንግግር አድርጓል። ያ ንግግር ምን ይዘት አለው? ምን አወሩ? ከዛስ ምንድን ነበር የነበረው ሂደት የሚለውን by the way ነገ በሰፊው እመለስበታለሁ። Please፣ ሙሉ መረጃው ስላለኝ እዛው ካሉ ሰዎች ሙሉ መረጃውን ማግኘት ስለቻልኩኝ እሱን ነገ እመለስበታለሁ። ነገ ሌሎች ሰዎችንም ራሱ ይሄንን ፕሮግራም እንዲያዳምጡት ብታደርጉ መልካም ይመስለኛል። በእስር ቤት ምን አወሩ? ስለዚህ በዓለም አቀፍ ደረጃ በዛ ደረጃ እውቅና አግኝተናል። ይሄንን ደግሞ እውቅና እንዲያገኝ ካደረጉት ነገሮች አንዱ በምርኮኛ አያያዝ፣ ለተቋማት በሚሰጠው ከለላ ምን ምን እጅግ በጣም ዲሲፕሊን የሆነ ወታደር እንደሆነ ማሳየት ስለቻለ ነው። ግን ከምንም በላይ ሀያል ሆኖ መውጣት ነው። ተገዳዳሪ ኃይል ሆኖ መውጣቱና ነገ አይደለም ኢትዮጵያን ምስራቅ አፍሪካ ማረጋጋት የሚችል ጠንካራ ኃይል እየመጣ እንደሆነ በመረዳታቸው ነው። እሺ፣ ይሄ እንግዲህ ሌላው ትልቁ ውጤት ነው። ሌላው በተለያዩ ጊዜያት ከክልሉ ውጭ የተለያዩ ኦፕሬሽኖችን ለመስራት ሙከራዎች ተደርገዋል። ምሳሌ በሻለቃ ናሁሰናይ ተመርቶ አዲስ አበባ ላይ አገዛዙም ብርክ ያስያዘ አንድ ጥቃት ተሰንዝሯል። ለአገዛዙ መልእክት የተላለፈበት፣ እየመጡ ነው ሳይሆን መተናል የሚል መልእክት የተላለፈበት። ከዛ ውጭ በመተከልም በኩል እንደዚሁ አንድ ኦፕሬሽን ተሰርቶ እንደነበር አስታውሳለሁ። እነዚህ በ2017 ተጠናክረው ሊቀጥሉ የሚገቡ ወይም ከፍ ተደርገው እንደ ክፍተት መነሳት ካለበት ከክልሉ ማውጣት አለመቻል የሚል ከሆነ ከክልሉ ጦርነቱን ማውጣት በ2017 ሊፈጸም የሚገባው ጉዳይ ነው ብዬ አምናለሁ። እነዚህን የተጀመሩ ጅምሮች በ2017 ከፍ አድርጎ የመስራት ሂደት ይጠበቅብናል። እጅግ በጣም የሚደንቁ የጦር ጠበብቶች የፈሩበት ነው። በዚህ አንድ ዓመት ውስጥ በሺህ የሚቆጠሩ አዳዲስ አንበሳ የሆኑ የአማራ ወጣቶች የጦርነትን አካሄድ መሬት ላይ ልምድ የወሰዱ ወይም ደግሞ ታግለው በደንብ የተፈተኑ መሪ ሊሆኑ የሚችሉ፣ ነገ አማራን ሊያሻግሩ የሚችሉ እጅግ በሺህ የሚቆጠሩ ወጣቶች የተተኩበት ወይም የመጡበት ሂደትን ማንሳት ይቻላል። ጠንካራ ጎን ነው። እንዲህ እንዲህ እያል እጅግ በጣም ብዙ ጠንካራ ጎኖች አሉ። ወይም ደግሞ በአንድ ዓመት ውስጥ ይሳካሉ ተብለው የማይታሰቡ ስኬቶችን ማምጣት ችለናል። እነዚህ በጣም በቃ ማለት ያው አንዳንዴ የህልውና ትግል ነውና አንድ ቀን ስናድር ወይም አንድ ቀን ስንቆይ የምንከፍለው መስዋዕትነት ከፍተኛ ስለሆነና ለትግሉ ካለን በጣም ስሱነት ወይም በጣም በስስት ከማየታችን የተነሳ ነገሮች ሁሉ ለምን በአንድ ያልተፈጸሙ እንላለን እንጂ እንዳልኩት ነው፣ የትጥቅ ትግል ዓመታትን ይፈጃል። የእኛ ግን ሌሎች በብዙ ዓመታት ማሳካት ያልቻሉትን ድል በአጭር ጊዜ ማሳካት ችለናል እና የትልቅ ድል ነው። መጀመሪያ ለዚህ በጣም እውቅና መስጠት አለብን። እጅግ በጣም ደስ ልንሰኝ ይገባል በዚህ አንድ ዓመት ባሳካነው ስኬት። እንግዲህ ሌላው መነሳት ያለበት በዚህ ሂደት ውስጥ ደግሞ ክፍተቶች ይኖራሉ። እነዚህ ክፍተቶች እንዴት ይሞሉ የሚለው ላይ ሰፋ ያሉ ጉዳዮችን አንስተን መነጋገር አለብን። ከክፍተቶቹ መካከል ምሳሌ አሁን ላይ የተፈጠረው እጅግ መንፈራቀቅ፣ ወንድም በወንድሙ ላይ መዝመት፣ አንደኛው ጎራ ሌላኛውን እንደ ባንዳና እንደ ጠላት የመሳል፣ ከኔ አስተሳሰብ ውጭ ያለ ሁሉ መጥፋት አለበት ብሎ የማሰብ፣ ይሄ ያ ትውልድ እያልን እናነሳው የነበረው የሸና የቼ አይነት ፖለቲካ አሁን በእኛ ትውልድም ላይ እየመጣ ነው። የፋኖና የፋኖ አጠራር ፖለቲካ ሆኖ በሰፊው ሲዘገብ እንሰማለን። በሁለቱም ጎራ ያሉ ወንድሞቻችን በአንድ ዓላማ ነው የወጡት፣ የአማራን ሕዝብ የህልውና ትግል ለመቀልበስና ለመቀልበስ። ስለዚህ ክፍተት ሲኖርባቸው በሚገባው በተገቢ በሆነ ቋንቋ መንገር እንጂ አንዱ ባንዳ አንዱን ጀግና፣ አንዱን ለህዝብ ጥቅም የቆመ ሌላውን ከህዝብ ጥቅም በተጻራሪ የቆመ አድርጎ ማሰብ በፍጹም ትክክል አይደለም። ይሄ መገፋፋት ወደ ዛሬ መፈራረጅ ነው፣ ነገ ጦር ወደ መማዘዝ ደረጃ ይሄዳል። ከፍ ወዳለ ደረጃ ከሄደ በኋላ መመለስ አይቻልም። እዚህ ላይ ሚዲያዎች፣ አክቲቪስቶች፣ በተለያዩ ብቻ ባለድርሻ አካላት የሚባሉት ሁሉ የየራሳቸውን ጠጠር ወርውረዋል። ይሄ ጉዳይ እዚህ ደረጃ እንዲደርስ አሁን ላይ በ2017 ቆም ብለን የምናስብበት፣ ሰከን ብለን ይሄ ትግል የበለጠ ፍሬ እንዲያፈራና የተሻለ ውጤት በአጭር ጊዜ እንዲያስመዘግብ ምን ብናደርግ ይሻላል ብለን ክፍተቶቻችንን ለይተን በሰፊው ልንነጋገር ይገባል። ሌላው maybe በ2017 እኔ የምጠብቀው አንድ ጉዳይ ጦርነቱ ከክልሉ እንዲወጣ ነው። ለምን የአማራ ክልል ላይ ጦርነቱ ተራዝሞ በቀጠለ ቁጥር ህዝቡ ላይ የሚደርሰው እጅግ ከፍተኛ የሆነ ጫና ኢኮኖሚያዊ፣ ማህበራዊ፣ ብዙ ብዙ አይነት ጉዳዮችን በጤናው ዘርፍ ብንሄድ፣ በትምህርት ብንሄድ፣ በኢኮኖሚው ብንሄድ፣ በሁሉም ነገር በግብርናው ብንሄድ፣ በሁሉም ዘርፍ ላይ እጅግ ከፍተኛ የሆነ አሉታዊ ተጽዕኖ አሳድሯል። ይሄ ጦርነት እየተራዘመ በሄደ ቁጥር ህዝቡ እየተማረረና እየተሰላቸ ይመጣል። የፋኖ ትግል ደግሞ ስንቁን መሰረት ያደረገው ወይም ደግሞ ዋና የሎጂስቲኩ ወይም አቅርቦቱን የሚያገኘው መሳሪያን ከጠላቱ ስንቁን ደግሞ ከህዝቡ ነው እና ይሄ ህዝብ ባላመረተ ቁጥር፣ ኢኮኖሚ እንቅስቃሴ በተቋረጠ ቁጥር፣ ሌሎች ሌሎች ጉዳዮች በቆሙ ቁጥር እንኳን ፋኖዎቹን መደገፍ ራሱ መኖር የማይችልበት ሁኔታ ይፈጠራል። ያንን ለማስቀረት ጦርነቱን ከክልሉ ማውጣት ግዴታ ነው። ይህንን ለማድረግ ደግሞ አንድነት ያስፈልጋል። አማራዊ አንድነት። መሪዎቻችን ከአጉል የግል ጥቅም፣ ከአጉል ከኔ በላይ ሌላ የለም የማለት እሳቤ ወጥተው ሰከን ብለው መነጋገር ባለባቸው ሁኔታ እስከ ጥጉ ድረስ ሂደው ተነጋግረው በአንድ ጥላ ስር ሊመጡ ግድ ይላል። ያንን በአንድነት ስንመጣ ጦርነቱን በአጭር ጊዜ የማሸነፍ እድላችን ከፍ ያለ ነው የሚሆነው። እኔ ለዛሬ ይህን ያክል ካልኩኝ በሰፊው እንትን እንዲባል የምፈልገው እናንተ ምን ጠንካራ ጎን ነበር እኔ ያላነሳሁት፣ ምንስ ደካማ ጎን አለ ቢስተካከል የምትሉት እሱን comment box ላይ አስቀምጡልኝ፣ ወይም የሀሳብ መስጫ ሳጥን ላይ አስቀምጡትና እንወያይበት። አሁን ነገም ከነገ ወዲያም እንወያይበት። ከውይይት ነው የተሻለ ሀሳብ የሚመጣው። ይህንን ስል ግን አሁንም ውይይታችን ከጥላቻ ከግለሰባዊ እሳቤ ወጥቶ መርህ ላይና እንዴት ጠንካራ ተቋም ገንብተን አማራን እናድናለን ከሚል እሳቤ የተነሳ ቢሆን ደስ ይለኛል። የትኛውንም ሀሳብ ችግር የለብኝም፣ እቀበላለሁ። ግን በዛ ሀሳብ የተቃኘ ቢሆን የተሻለ ይጠቅማል ነው። እንግዲህ ወደ መጨረሻው ጉዳይ ሲሄድ ከአማራ ፋኖ የተላለፈ ጥሪ ያለው ከሁለት፣ እኔ በዋነኝነት ዛሬ የደረሰኝ ከሁለት የፋኖ አደረጃጀቶች ነው። እሱም መልእክት ፈጠን ብዬ ላስተላልፍና የዛሬውን ፕሮግራም ልቋጭ። የመጀመሪያው ከአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ተስፋዬ ገብረስላሴ ብርጌድ የቀረበ የመጨረሻ ጥሪ ነው። ጥሪውን እንዳለ ፈጠን ብዬ አነበዋለሁ። ከአምባገነኑ የአብይ አህመድ ስርዓት ጋር ፊት ለፊት በመጋፈጥ ለአማራ ሕዝብ ዘላለማዊ ነጻነት ሲል የሚከፈለው ሁሉ መስዋዕትነት እየከፈለ የሚገኘው የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ተስፋዬ ገብረስላሴ ብርጌድ ለሚመለከታቸው ግለሰቦች፣ ተቋማትና ድርጅቶች የሚከተለውን የመጨረሻ ጥሪ አስተላልፈዋል ይላል። አንደኛ፣ ለበረሀት ወጣቶች በሙሉ በትግል ብቻ የሚመጣ ድልም ሆነ ነጻነት ስለሌለ ሰልጥናችሁም ሆነ ሳትሰለጥኑ ትግሉን ወደ ጎን እያያችሁ መደበኛ ሕይወት የምትኖሩ ወጣቶች በፍጥነት ወደ ብርጌዳችን በመቀላቀል የትግሉ አካል እንድትሆኑ የጠበቀ ጥሪያችን እናስተላልፋለን። ይሄ ለመላው አማራ ወጣት ሊተላለፍ የሚገባ ጉዳይ ነው ወይም መልእክት ነው። ትግሉን ወደ ጎን የኛ ትግል ነው። በትግሉ ውስጥ የራሳችንን ጠጠር ወይም የራሳችንን ጠጠር ልንጥል የራሳችንን አስተዋጽኦ ልናደርግ ይገባል። ሁለተኛው ለተከበርከው አማራ ተወላጆች የቀድሞ ታጋዮች፣ ይሄ ደግሞ ለቀድሞ ታጋዮች የተላለፈ መልእክት ነው። የአማራ ሕዝብ የተደቀነበትን የሞት ድግስ የሚከሽፈው በእናንተ የካበተ እውቀትና ልምድ በመሆኑ እንደ ፈጣሪ ፍቃድ እድሜያችሁና ጤናችሁ የሚፈቅድላችሁ ብርጌዳችንን በመቀላቀል አኩሪ ታሪካችሁን በደማቁ የአማራ ብዕር ትጽፉ ዘንድ እንጠይቃለን ይላል። እውነት ነው።
ልምድ ያላቸው፣ ወታደራዊ ልምድ ያላቸው የቀድሞ ታጋዮች ካሉ እነሱም ይህንን ትግል ሊቀላቀሉ ይገባል። ሶስተኛ ለጸጥታ አካላት ነው። ከአማራ ሕዝብ ይልቅ ለጊዜው የምትቆርጡት ጮማና የምትጎነጩት ወይን በልጦባችሁ ከጠላት ጎን ተሰልፋችሁ የምትገኙ ሚሊሻ፣ አድማ ብተናና ህዝባዊ የፖሊስ አባላት አመራሮች እስከ መስከረም 15 2017 ብርጌዳችንን በመቀላቀል የበደላችሁትን ህዝብ እንድትክሱ የመጨረሻ ጥሪ እናቀርባለን ይላል። አራት ለወረዳ የመንግስት ሰራተኞች ነው። የጀመርነው ትግል የአማራ ህዝብ የህልውና ትግል ስለሆነ በእውቀት፣ በገንዘብ እንዲሁም በግንባር ውጊያ በመሳተፍ አማራዊ አሻራችሁን አሳርፉ የሚል መልእክት ነው። አምስት ለብልጽግና አመራሮች ነው። አውቃችሁም ይሁኑ ሳታውቁ የህዝባችንን ስቃይ በመጨመር ታሪክ ይቅር የማይለው ተግባር ላይ ተሰልፋችሁ የምትገኙ ከድርጊታችሁ ታቅባችሁ አይቀሬውን የአማራ ትግል ከተስፋዬ ገብረስላሴ ብርጌድ ጎን ተሰልፋችሁ እንድትሰለፉ የመጨረሻ ጥሪ እናስተላልፋለን ይላል። ስድስት ለወረዳው ባለሀብቶች ነው። ይሄም ባይዘው ሰፋ አድርገን እንደ አማራ ብናቀርበው ሀሳቡ እጅግ ወሳኝ ወይም መልካም የሚባል ጥሪ ነው። ለ2017 ለወረዳ ባለሀብቶች በሙሉ ነው። ስድስተኛ ይህ የህልውና ትግል መጠነ ሰፊ ሀብት የሚፈስበት በመሆኑ እናንተም አማራዊ ግዴታችሁን መወጣት ስላለባችሁ የተለመደ ትብብራችሁን አጠናክራችሁ ቀጥሉ ይላል። ሰባተኛና የመጨረሻው አይደለም፣ ከዛም ስምንተኛ አለ። ሰባተኛ ላይ የተቀመጠው ነጥብ ለተከበርከው፣ እሱን እንኳን I'm sorry to say that ለተከበርከው የሚለውን እኔ አውጥቼዋለሁ። ለሀገር መከላከያ ሰራዊት አባላት ምንም እንኳን በብልጽግና ስርዓት ክብራችሁ ዝቅ የሚያደርግ ከከፍታ ማማ የሚያወርድ ተግባር ላይ ብትገኙ የአማራ ሕዝብ ትግሉ ከብልጽግና ስርዓት እንጂ ከሀገር መከላከያ ሰራዊት ጋር ስላልሆነ ከተሰለፋችሁበት አሳፋሪ ተግባር ተቆጥባችሁ በገባችሁት ቃለ መሐላ መሰረት ሀገራችንን ከውጭ ወራሪ ኃይል እንድትታደጉ ጥሪያችንን እናስተላልፋለን የሚል ነው። እሺ የእነሱ መልእክት ነው፣ አስተላልፋለሁ። ስምንት ለአጎራባች ክልል ህዝቦች የአፋርና የኦሮሞ ህዝቦች ብልጽግና መራሹ የአገዛዝ ስርዓት ለማንም የማይበጅ ስርዓት በመሆኑ የአማራ ህዝብ የጀመረውን መሪር የፍትህ ጥያቄ በአዎንታዊነት በመረዳት የትግላችን ሁለንተናዊ ደጋፊ በመሆን ለሁሉም የምትሆን ኢትዮጵያን እንድንመሰርት ጥሪያችንን እናስተላልፋለን የሚል መልእክት ነው። ሌላም አንድ መልእክት ይተላካለ። መጪውን 2017 አዲስ ዓመትን አስመልክቶ ከአማራ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የቀስተ ንህብ ብርጌድ ኮማንድ ለመጨረሻ ጊዜ ለስርዓቱ ወንበር አስጠባቂ ለሆኑ፣ ይሄ ደግሞ ለፖሊስ ለሚሊሻ የተሰጠ አንድ እድልና የተላለፈ ጥሪ የሚል ነው። ፈጠን ብዬ እሱን ላቅርበው። እንደሚታወቀው አውቀውም ይሁን ሳያውቁ በእውቀት ማነስ የአማራ ሕዝብ እየጨፈጨፈ ካለው የፋሽስታዊ አገዛዝ ጎን ተሰልፈው ሕዝባቸውን የሚወጉ አይቀሬውን የአማራን ፋኖ ድል ወደኋላ እያጓተቱ ያሉ የአማራ ፖሊስና የሚሊሻ አባላት መኖራቸው ይታወቃል። ይሁን እንጂ ዛሬ ላይ በርካታ ቁጥር ያለው የፖሊስና ሚሊሻ አባላት እውነታውን በመረዳት የያዙትን ነፍጥ አፈሙዙን ወደ ጠላት በማዞር ወንድሞቻቸው የፋኖ አባላትን እየተቀላቀሉ ይገኛሉ። ይህ በእንዲህ እንዳለ የፋሽስታዊ አገዛዝ እውነተኛ ማንነት ሚስጥር የተገለጠላቸው በርካታ የመከላከያ አባላትም በሁሉም የአማራ ክልል ግዛቶች በየቀኑ ከነሙሉ ትጥቃቸው እውነተኛ የህዝብ ልጅ የሆነውን የአማራ ፋኖን እየተቀላቀሉ ይገኛሉ። እንደ ማሳያ ያክል ዓመቱን ሙሉ የከዳ የመከላከያ አባላት ሳንቆጥር በዚህ በነሐሴ ወር ብቻ በሸዋ ጠቅላይ ግዛት መራቤቴ አውራጃና በሚዳ ሬማ ወረዳ የደቡብ እዝ 83ኛ ክፍለ ጦር በተለምዶ አንበሳው ክፍለ ጦር እየተባለ የሚጠራው የመከላከያ ሰራዊት አባላት እስከ ዛሬ ጳጉሜ 4 ድረስ በአርበኛ መከታው ማሞ የሚመራውን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ቀስተንህ ብርጌድ አባላትን ከነሙሉ ትጥቃቸው የተቀላቀሉ 64 ደርሷል። በዚህ ወር ብቻ ቀስተንሁ ብርጌድን የተቀላቀሉት ብቻ ናቸው። ታዲያ እውነቱ ይህ ሆኖ ሳለ ሞቴን ከብልጽግና ጋር ያድርገው ብለው መላ ቤተሰባቸውን በትነው የእርሻ መሬታቸውን ባዶ አድሮ በሚቀጥለው 2017 የሚጠብቁት ምርት ሳይኖራቸው በባዶ ተስፋ እየኖሩ ያሉ ጥቂት የፖሊስና የሚሊሻ አባላት ስላሉ ለአንድና ለአንድ ጊዜ ብቻ የተሰጣቸውን የመጨረሻ እድል እንዲጠቀሙና መጪው አዲስ ዓመትን እንቁጣጣሽን ከቤተሰቦቻቸው ጋር ያሳልፉ ዘንድ የቀስተ ንህብ ብርጌድ ዋና አዛዥ ፋኖ ግርማ ፈሊ መልእክታቸውን አስተላልፈዋል የሚል መልእክት ነው። እነዚህ ሁለት መልእክቶች እንግዲህ ለአዲስ ዓመት ከሁለት ብርጌዶች የተላለፉ መልእክቶች ናቸው። ነገ እንግዲህ በሌላ ፕሮግራም በሌላ ርዕሰ ጉዳይ እስክንገናኝ ድረስ የዛሬውን ፕሮግራም በዚህ ይቋጫለሁ። Like፣ share እና subscribe በማድረግ የተለመደ አጋርነታችሁን እንድታሳዩ ስል የአክብሮት ጥሪዬን አቀርባለሁ። ቸር እንሰንብት።